ሰላም ጤና ይስጥልኝ ክቡራትና ክቡራን የፕሮግራሜ ተከታታዮች፣ ያላችሁ ጠበቃ ዩሱፍ የዩቲዩብ ቻናል ላይ ነው። የምለቃቸውን የህግ ምክሮች፣ ትንታኔዎች ተመልክታችሁ ምስጋናችሁን፣ አስተያየታችሁን እየገለጻችሁ ላላችሁ የፕሮግራሜ ተከታታዮች እጅግ አድርጌ አመሰግናለሁ። ዛሬ እንደተለመደ ሁሉ እጅግ ጠቃሚ በሆነ የህግ ምክርና ትንታኔ መጥቻለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝኩኝ ቻናሉን subscribe ማድረግ እንደዚሁም ቪዲዮውን like ማድረግ አትርሱ። ዛሬ ከዚህ በፊት ከማነሳቸው ርዕሰ ጉዳዮች ለየት ባለ ሁኔታ ስለ ሀገራችን የውርስ ህግ እና ስለ ውርስ ህግ መርሆች ጥሩ የሆነ የህግ ምክር ይዤላችሁ መጥቻለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። እናንተ በሞት ያጣችሁትን ቤተሰባችሁን፣ ዘመዳችሁን እሱን ለመውረስ መብት ያላችሁ ሆናችሁ ለመውረስ ወራሽ ለመሆን የሚያስፈልጋችሁን ችሎታና ማሟላት ያለባችሁን ቅድመ ሁኔታ ለዛሬ እነግራችኋለሁ። እንግዲህ የውርስ ህጋችን ተደንግጎ የሚገኘው በሀገራችን በኢትዮጵያ የፍትሐ ብሔር ህግ ነው። ይህ የፍትሐ ብሔር ህግ የወጣው በ1960 ነው። እስካሁን ድረስ እየተሰራበት ይገኛል። በመሆኑም የውርስ ህጋችን አንድ ወራሽ ለመውረስ ማሟላት ያለበትን ጠቃሚ ሁኔታዎች አስቀምጦ ዘርዝሮ እናገኘዋለን። እነዚህን ሁኔታዎች ያላሟላ ወራሽ በኑዛዜው ስሙ ቢጠቀስ ወይም በህግ ወራሽነቱ ቢገለጽም ከውርሱ ተጠቃሚ ሊሆን እንደማይችል ተደንግጎ ይገኛል። በመሆኑም ክቡራን የፕሮግራሜ ተከታታዮች፣ እናንተ ለመውረስ ማሟላት የሚያስፈልጉ ሁለት ቅድመ ሁኔታዎችን እነግራችኋለሁ። አንደኛ በሕይወት ያላችሁ መሆን፣ ሁለተኛ ለወራሽነት የማይገባ አለመሆናችሁ መሆኑን መገንዘብ ያስፈልጋል። እነዚህ ለመውረስ መሟላት የሚያስፈልጉ ምክንያቶች ለውርስ በጣም ወሳኝ ጉዳዮች ስለሆኑ እያንዳንዳቸውን በዝርዝር አቀርብላችኋለሁ። በመሆኑም አንደኛ በሕይወት ያለ መሆን። ይህ ማለት ሟች ሲሞት ወራሽ በሕይወት የነበረ መሆን አለበት ማለት ነው። በፍትሐ ብሔር ሕግ ቁጥሩ 830 እንደተጠቀሰው መውረስ የሚያስችሉ ችሎታ አላቸው የሚባሉት ወይም የሚባለው ሟች ሲሞት ወይም ከዚያ በኋላ በሕይወት የነበረ ብቻ ነው። በሌላ አባባል ሟች ሲሞት ያልነበረ ወይም ሟች ሲሞት ቀድሞ የሞተ መውረስ አይችልም ማለት ነው። ከዚህ ላይ ግን ሟች ሲሞት ያልነበረ መሆን የውርስ መብት የሚያስገኝበት ልዩ ሁኔታ እንዳለ ግንዛቤ ልትወስዱ ይገባል። ይህም አንድ ወራሽ አባት ሲሞት ማለትም ውርስ ሲከፈት በእናቱ ማህፀን ውስጥ የሟቹ ልጅ በእናቱ ማህፀን ውስጥ የነበረ ልጅ ተወልዶ 48 ሰዓት በሕይወት ከቆየ ውርስ ሲከፈት እንደነበረ ተቆጥሮ የውርሱ ተካፋይ ይሆናል ማለት ነው። ሌላ የጠፋ ሰው በፍርድ ቤት መሞቱ የተገመተ ከሆነና ይህ ሰውም ወራሽ ከሆነ የሞት ግምቱ የተሰጠው አውራሽ ከመሞቱ ቀድሞ ከሆነ በሕይወት እንዳልነበረ ተቆጥሮ የውርስ መብቱን እንደሚያጣ የፍትሐ ብሔር ሕግ ቁጥሮች 172 እና 173 ይህን ድንጋጌ አስቀምጠው እናገኛለን። በተመሳሳይ ሁኔታ መጥፋታቸው የተወሰነባቸው ነገር ግን መሞታቸው ያልታወጀባቸው የጠፉ ሰዎች የመውረስ መብት እንደሌላቸው ከፍትሐ ብሔር ሕግ ድንጋጌ ቁጥር 164 መገንዘብ እንችላለን። ሌላው በሕይወት ያለመሆን ጋር አብሮ የሚሄደው ነጥብ አብሮ ሟቾችን በተመለከተ ነው። አንዳንድ ጊዜ በመኪና አደጋ ወይም በተለያዩ የተፈጥሮና ሰው ሰራሽ አደጋዎች አባትና ልጅ፣ እናትና ልጅ፣ ብዙ ቤተሰብ አንዱ አንዱን የሚወርስ በሕግ መብት ያላቸው አብረው ሊሞቱ ይችላል። በመሆኑም ከዚህ በሕይወት ያለ መሆን ጋር ተያይዞ የሚነሳ ጉዳይ ይሄ ነው። ሁለት ወይም ከዛ በላይ የሆኑ ሰዎች አብሮ መሞት በውርስ ሕግ የሚነሳው አንዱ ሟች የሌላው ሟች ወራሽ በሚሆንበት ጊዜ ነው። ምክንያቱም ማንን የማንን ንብረት ይወርሳል የሚለው ጥያቄ ችግር ስለሚፈጥር ማለት ነው። ለምሳሌ አባትና ልጅ በአንድ አደጋ አብረው ቢሞቱ እንዲሁም ልጅ ከሌላው ማን ማንን ይወርሳል፣ ከሌለው ማንን ማንን ይወርሳል የሚለው ጥያቄ ማንሳቱ የግድ ነው። ሁለት ወይም ከዚያ በላይ ሰዎች አብረው የሞቱ ሲሆንና ከነዚህ ሰዎች መካከል በኋላ የሞተው የትኛው እንደሆነ ለማወቅ ያልተቻለ እንደሆነ ከአብሮ ሟቾች ሰዎች ሀብት ወራሽነት ምንም ሳያገኝ የነዚህ ሰዎች እያንዳንዳቸው ውርስ በመጨረሻ እንደሞተ አይነት ተቆጥሮ ይወሰናል ማለት ነው በፍትሐ ብሔር ሕግ ቁጥሩ 832 መሰረት። ይህ ማለት ማንም ማንንም አያወርስም ማለት ነው አብሮ የሞቱ ሰዎችን በተመለከተ። በሁለተኛ ማሟላት የሚገባ ቅድመ ሁኔታ ወይም የመውረስ ችሎታ ሁለተኛው ለወራሽነት የማይገባ አለመሆን ነው ያልኳችሁ፣ በህይወት ያለ መሆን ጋር ተያይዞ አንድ ወራሽ ወይም የስጦታ ተቀባይ በአውራሹ ላይ ወይም በአውራሹ ወደ ታች ለሚቆጠሩ ተወላጆች ላይ ወይም በአውራሹ ወደ ላይ በሚቆጠሩ ወይም በአውራሹ ባለቤት ላይ አስቦ በመግደል የተፈረደበት ወይም ከነዚህ ሰዎች መካከል አንደኛውን ለመግደል በመሞከር የተቀጣ ወይም በሐሰት በመወንጀል ወይም በሐሰት ምስክርነት ከነዚህ ሰዎች አንደኛው ላይ የሞት ፍርድ ወይም ከ10 ዓመት የበለጠ የጽኑ እስራት ቅጣትን ለማስከተል የሚያሰጋ ሆኖ የተቀጣ ማንኛውም ሰው ለውርስ ያልተገባ እንደሚሆን የፍትሐ ብሔር ሕግ ቁጥሩ 835 ተደንግጎ እናገኘዋለን። ነገር ግን ወራሽ የሆነ ሰው በዚሁ በተጠቀሰው ሰዎች ላይ ወይም የወንጀሉን ሙከራ ያደረገው አውራሹ ከሞተ በኋላ ከሆነ የወራሽነት መብት ማጣት እንደማይፈጸምበት የፍትሐ ብሔር ሕግ ቁጥራችን 839 በግልጽ አስቀምጦት እናገኛለን። ለወራሽነት የማይገባ መሆን ለምን የመውረስ ችሎታን ያሳጣል የሚል ጥያቄ ልታነሱ ትችላላችሁ። ምክንያቱም ለአውራሽ ሞት መንስኤ ለሆነ ሰው ወራሽነት መፍቀድ የማህበረሰብ ሞራል እንደሚነካ ግልጽ ነው። ሕጉም በዚህ መንገድ ሲከለክል ይህንን ከግንዛቤ ውስጥ አስገብቶ መሆኑን ልብ ማለት ያስፈልጋል። አንድ ሰው ከራሱ ስህተት ወይም ጥፋት ተጠቃሚ መሆን እንደሌለበት እንደዚሁ መገንዘብ ይኖርብናል። ወንጀል የሰራን ሰው ወራሽ ለወራሽነት ያልተገባ ማድረግ የወንጀል ፍላጎትን ይቀንሳል። ማለትም ወራሹ ጥፋቱ ለውርስ መንስኤ ከሆነ የወንጀለኛነት ፍላጎትን ይጨምራል ማለት ነው። በጥፋተኝነቱ ምክንያት ከውርስ ከተወገደ ግን የወንጀለኝነት ጸባይ እንደሚቀንስ እንደዚሁ ግንዛቤ ገብቶ ነው ይህም መደንገግ አስፈለገው። ሌላው ለወራሽነት የማይገባ የሚያደርገው ምክንያት ሟች በነፃነት እንዳይናዘዝ ተጽዕኖ ማሳደር፣ በተለይም በዕድሜ መጃጃትን፣ ያልተሟላ ጤንነትን ወይም ሌላ ተጽዕኖ ለማድረግ የሚያመቹ ሁኔታዎችን ተጠቅሞ አውራሹ ከመሞቱ በፊት ባሉት 3 ወራት ውስጥ ኑዛዜ እንዲያደርግ፣ እንዳይለውጥ ወይም እንዳይሽር የከለከለን ወራሽ ለውርስ የማይገባ ያደርገዋል ሕጉ። ከሟች ግልጽ ፈቃድ ውጪ ሆን ብሎ የሟችን ኑዛዜ ያወደመ፣ እንዲጠፋ ያደረገ ወይም የለወጠና አንድ ኑዛዜ ሐሰት መሆኑን ያወቀ ያቀረበ ወይም የተጠቀመ ወራሽ እንዲሁ ለወራሽነት የማይገባ እንደሆነ የፍትሐ ብሔር ሕግ ቁጥሩ በቁጥር 840 በግልጽ አስቀምጦት እናገኘዋለን። በሁለቱ ለወራሽነት የማይገባ በሚያደርጉ ምክንያቶች ማለትም በፍትሐ ብሔር ሕግ ቁጥር 838 እና በፍትሐ ብሔር ሕግ ቁጥር 840 መካከል ልዩነት እንዳለ መገንዘብ ያስፈልጋል። ይኸውም በፍትሐ ብሔር ሕግ ቁጥር 835 የተጠቀሱት ለወራሽነት የማይገባ ምክንያቶች የቅድሚያ የፍርድ ውሳኔ የሚያስፈልግ ሲሆን በፍትሐ ብሔር ሕግ ቁጥር 840 ያለው የወራሽነት መንስኤ ግን የቅድሚያ ፍርድ ውሳኔ አያስፈልገውም። በመጨረሻም ለወራሽነት የማይገባ መሆን ጋር አብሮ የሚነሳው ነጥብ ይቅርታ ነው። ክቡራን አድማጮች፣ ይህ ይቅርታ በሟች በግልጽ ከላይ ከጠቀስናቸው ለወራሽነት የማይገባ የሚያደርጉ ምክንያቶች ላይ የሚሰጥ ነው። በፍትሐ ብሔር ሕግ ቁጥር 841 ንዑስ አንቀጽ 1 እንደምንረዳው ይቅርታ ማድረግ የሚቻለው በኑዛዜ ብቻ ነው። ስለሆነም ማንኛውም ይቅርታ በማንኛውም ሰነድ ወይም የቃል ይቅርታ ውጤት እንደሌለው ያሳያል። በተጨማሪም ይህ ንዑስ አንቀጽ ይቅርታ ወራሹ ላይ ብቻ ወስኖት ይታያል። ይህ ይቅርታ በኑዛዜ ብቻ መደረግ ያለበት መስሎ የሚታየው በፍትሐ ብሔር ሕጋችን በእንግሊዝኛው ድንጋጌ እንጂ በአማርኛው ድንጋጌ አይደለም። በኑዛዜ ስጦታ የሚደረግለት ወራሽነትን የሚከለክል ድርጊት ከፈጸመ በኋላ ይህንኑ ድርጊት ታውቆ ስጦታ ያደረገለት ከሆነ ወራሽነትን የሚከለክሉት ድንጋጌዎች ተፈጻሚ አይሆኑም። በአጠቃላይ ከአንቀጽ 841 የምንረዳው ሕጉ ያስቀመጠው ግልጽ ይቅርታን ይሁን እንጂ በዝምታም ይቅርታ ያለ እንደሚመስል መረዳት ይቻላል። ክቡራን የፕሮግራሜ ተከታታዮች፣ ሟችን ለመውረስ የሚያስፈልጉ ሁለት ቅድመ ሁኔታዎችን የዳሰስኩበትን፣ ለእናንተ ምክር የለገስኩበትን የዛሬው ፕሮግራሜን በዚህ ያጠናቅቃለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ቻናሉ subscribe እና like ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ እንዲሆንላችሁ ተመኘሁ። ቻው።